ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ አደም ዓለይሂ ሰላምን ከፈጠረው በኋላ እሱንና ባለቤቱን ጀነት ኖሮ ወይ ደግሞ ገነትን እንዲኖሩ ከዛም እንዲበሉ ነው ያዘዛቸው። ምዕራፍ 2 ቁጥር 35 ላይ ብንመለከት ወቁልና ያ አደም እስኩን አንተ ወዘውጁከ አልጀና ወኩላ ሚንሃ ረገዳን ሐይሱ ሽእቱማ። አላህ ስብሓነሁ ወተዓላ አንተ አደም ወይ አንተና ምስትህ ይህን ገነትን ግቡ፣ እዛች ውስጥ ኑሩ፣ ከዛ ውስጥም ብሉ ጠጡ፣ ይሄ እንጨት ብቻ ሲቀር እችን እንዳትበሏት ብሎ የከለከላትን ዛፍን ተከለከሉ። እንደ መጽሐፍ ቅዱስ ብንመለከት ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል። እግዚአብሔርም አምላክ ሰውን ማለት ነው ያበጅና ይጠብቀው ዘንድ በገነት አኖረው ይላል። ከዛ በኋላ ነው እንግዲህ ብሉም ጠጡም ያላቸው። ለምንድን ነው እሱ ወደ ጀነት የወሰደው? ሰውን ገነቷን ያበጃትና ይጠብቃት ዘንድ። ስለዚህ በክርስትና እዛ ውስጥ ለመኖር ሳይሆን እሱ እዛ ገነትን እየጠበቀ ከዛም ያው ጠባቂ ስለነበረ አዳም እየበላ እየጠጣ ገነቱን እንዲጠብቅ እንዲንከባከብ እንጂ እዛ ውስጥ ባለቤትነት ተሰጥቶት ወይ ደግሞ ኃላፊነት የእሱ ሆኖ እዛ ጀነት ውስጥ ገብቶ ለመኖር አይደለም። እንደ መጽሐፍ ቅዱስ አስተምሮ ሲጀምርም ለዘበኝነት ነበር እዛ የሄደ። ከዛ በኋላ ተባረረ ማለት ነው። Anyway እኛ ጋር ግን በእስልምና እዛ ውስጥ እንዲኖርና ከዛ እንዲበላ እንዲጠጣና የእግዚአብሔር ወይ ደግሞ የአላህን ትእዛዝ እንዳይጥስ ታዞ ነበር። ስለዚህ እንዴት ነው እንደ ክርስቲያን ትክክል ይህ አንቀጽ እንደምለው ለመጠበቅ ለዘበኝነት ነበር ወይ አዳም እዛ የገባ? እስቲ ኢንሻአላህ ሀሳባችሁን አስቀምጡልኝ። አመሰግናለሁኝ። ሰላሙ አለይኩም።